ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የኢማም አቡ ሐኒፋ የመጀመሪያ ስም ኑዕማን ቢን ታቢት ቢን ዙእታ ነበር። አቡ ሐኒፋ የሚለው ስም ትርጓሜው የሐኒፋ አባት የሚል ነበር። ሐኒፋ ደግሞ የሴት ልጃቸው ስም ነበር። እንዲህ አይነቱ የስም አወጣጥ በወቅቱ የተለመደ አልነበረም። በወቅቱ ወንዶች የሚጠሩት በወንድ ልጆቻቸው የእከሌ አባት ወይም አቡ እከሌ እየተባሉ ነበር። ይህች አጭር ታሪክ አቡ ሐኒፋ ለዚህ ስያሜ የበቁበትን ታሪካዊ አጋጣሚ የምትተርክ ናት። ከዕለታት አንድ ቀን ለኢማም አቡ ሐኒፋ አንድ ከባድ ጥያቄ ቀረበላቸው። ጥያቄው አቡ ሐኒፋ በሕይወታቸው ለመጀመሪያ ጊዜ መልስ ያጡለት ከመሆኑ አንጻር መቼም የማይዘነጉት አይነት ነበር። ይህ ልዩ የሆነው ጥያቄ ሴቶች በአንድ ጊዜ ከአንድ በላይ ባል ማግባት የተከለከሉት ለምንድን ነው የሚል ነበር። አቡ ሐኒፋ መቸገራቸውን የተመለከተችው ሴት ልጃቸው ግን መልስ እንዳላት ገለጸች። ያም ሆኖ ግን ለጥያቄው መልስ በመስጠት የተፈጠረውን ግርታ መፍታት ከቻለች በታሪክ አንዳች ሁነኛ ስፍራን ማግኘት የሚያስችላትን አንድ ነገር እንዲያደርጉላት ቃል ይገቡላት ዘንድ አባቷን ጠየቀች። አባትም በጥያቄዋ ተስማሙ። እርሷም ሴቶች እንዲሰበሰቡ አደረገች። ለእያንዳንዳቸውም ኩባያ ሰጠች። ከዚያም ወተት የተሞላበት ትልቅ ጎድጓዳ ሳህን አመጣች። በስፍራው የነበሩት ሴቶች በሙሉ በእጃቸው የያዙትን ኩባያ ከጎድጓዳ ሳህኑ ካለው ወተት እየጨለፉ እንዲወስዱ አዘዘች። ሁሉም የተባሉትን አደረጉ። በመቀጠልም እያንዳንዷ ሴት በኩባያ የያዘችውን ወተት ወደ ጎድጓዳ ሳህኑ በማንቆርቆር እንድትጨምር ነገረች። እነርሱም በተባሉት መሰረት በኩባያ የያዙትን ወተት ወደ ጎድጓዳ ሳህኑ መለሱ። በመጨረሻው እያንዳንዷ ሴት ወደ ትልቁ ጎድጓዳ ሳህን ያንቆረቆረችውን ወተት መልሳ በኩባያዋ እንድትጨልፍ አዘዘች። አሁን የሚጨለፈው ወተት ግን ቀደም ሲል እያንዳንዷ ሴት ቀድታ የነበረውን ራሱን መሆን እንዳለበትም አዘዘች። ይህ ለማንኛውም በስፍራው ለነበረች ሴት የሚቻል ተግባር አልነበረም። ይህ ሐኒፋ በተግባራዊ መንገድ ያሳየችው እውነታ ሴቶች በአንድ ጊዜ ከአንድ በላይ ባል ማግባት የሚፈቀድላት ከሆነ ሊከተል የሚችለውን ትልቅ ማህበራዊ ችግር በግልጽ የሚያመላክት ነበር። አንዲት ከአንድ በላይ ባል ያላት ሴት በሆነ ወቅት ብትጸንስ የጽንሱን ትክክለኛ አባት ከመወሰን ጋር በተያያዘ መሰረታዊ የሆነ ችግር እንደሚገጥማት ግልጽ ነው። ይህ ደግሞ የዘር ግንድንና የማንነትን ጥያቄ አደጋ ላይ የሚጥል ከመሆኑም በላይ ማህበራዊ የሆነ ቀውስን ማስከተሉ አይቀርም። አቡ ሐኒፋ ልጃቸው ባቀረበችው እጅግ የበሰለ ምክንያታዊ ማብራሪያ በመደነቅ ተደሰቱ። እናም አቡ ሐኒፋ ተብለው ለመጠራት ወሰኑ። በዚህም ሴት ልጃቸው በታሪክ ሁነኛ የሆነን ቦታ ተጎናጸፈች።
ጋብቻ በኢስላም እይታ የነፍስ ማረፊያ፣ የቀልብ መርጊያና መርኪያ፣ የህሊና መረጋጊያ ነው። ሁለቱ ጾታዎች በፍቅር፣ በመተዛዘን እና በመተባበር፣ በመቻቻልና በመመካከር የሚኖሩበት ተቋም ነው። በእንዲህ አይነቱ ሰላማዊና የተረጋጋ ተቋም ኢስላማዊ ቤተሰብ ይመሰረታል። ደስተኛና ጤነኛ ልጆች ይፈልቃሉ። ቁርአን የሁለቱን ጾታዎች ዘለዓለማዊና ተፈጥሯዊ ግንኙነት አንጸባራቂ በሆነ አኳኋን ገልጾታል። የፍቅርና የመረጋጋት፣ የመተዛዘን፣ የመተሳሰብና የመረዳዳት ድባብ ሊያሰፍን በሚችል መልኩ አብራርቶታል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ለእናንተም ከነፍሶቻችሁ ከጎሶቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ፣ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉ። ሱረቱ ሩም አንቀጽ 21። ጋብቻ የነፍስ ለነፍስ ትስስር ነው። ጠንካራ የግንኙነት ገመድ ነው። አላህ ሁለቱን ነፍሶች እንዲረጋጉና እንዲሰክኑ በፍቅር በተሞላ ቤት ውስጥ በጋራ እንዲኖሩ አስተሳስሯቸዋል። ለአንድ ሙስሊም ጥሩ ሚስት በሕይወት ውስጥ ዋነኛ መደሰቻው፣ መርኪያውና መርጊያው አላህ ስብሓንሁ ወተዓላ ከሰጠው ጸጋዎች ሁሉ በላጯ ናት። ከሕይወት ውጣ ውረድ ወደ እርሷ አረፍ ይላል። ከየትኛውም ነገር በላይ ከእርሷ ዘንድ መረጋጋትን፣ ፍቅርንና እዝነትን ያገኛል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ይህች ዓለም መጠቀሚያ ናት። ትልቁ መጠቀሚያና መደሰቻ ግን መልካም ሚስት ናት። ሙስሊም ዘግበውታል። ኢስላም ለጋብቻ ያለው እይታ እንዲህ አንጸባራቂ ነው። ለሴቶች ያለው እይታም እንዲህ የመጠቀ ነው።
ኢስላም ሴት ልጅን እጅግ በጣም አክብሯታል። ለወንዶች ባሪያ ከመሆንም ነፃ አውጥቷታል። ክብርና ደረጃ የሌላት ውዳቂና እርካሽ ከመሆንም አድኗታል። ከሴት ልጅ ክብር ጋር ተያያዥነት ካላቸው ኢስላማዊ ድንጋጌዎች መካከል የሚከተሉት ይገኙበታል። ኢስላም ለሴት ልጅ ፍትሃዊ በሆነ ክፍፍሎሽ የውርስ ድርሻዋን ሰጥቷል። በአንዳንድ ስፍራ ከወንድ ጋር እኩል ታገኛለች። በአንዳንድ ስፍራ ደግሞ ድርሻዋ ከወንዱ ይለያል። ይኸውም ለሟች ባላት ቅርበት እንዲሁም ካለባት ኃላፊነትና ወጪ አንጻር የሚወሰን ነው። በሌሎች በርካታ ጉዳዮች ላይ ወንድና ሴትን እኩል አድርጓቸዋል። ከነዚህም መካከል ማንኛውም ገንዘብ ነክ እንቅስቃሴ አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሴቶች የወንዶች ክፋይ ናቸው። ኢስላም ለሴት ልጅ ባሏን የመምረጥ ነፃነት ሰጥቷታል። ልጆችን የማሳደግ ትልቅ ኃላፊነት ደግሞ ጥሎባታል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሴት ልጅ በባሏ ቤት ውስጥ ጠባቂ ነች፣ ከምትጠብቀው ነገር ተጠያቂ ነች። አልቡኻሪና ሙስሊም ዘግበውታል። ስሟና በአባት የመጠራት ክብሯ እንዲቆይ አድርጎላታል። ከጋብቻ በኋላም በአባት መጠራቷ ይቀጥላል። ምንጊዜም በአባቷና በቤተሰቦቿ መጠራቷም ይዘልቃል። ወጪያቸውን መሸፈን ከሚኖርበት ሴቶች መካከል ከሆነች፣ ማለትም ሚስቱ፣ እናቱ ወይም ሴት ልጁ ከሆነች፣ ኢስላም በወንዱ ላይ እሷን የመጠበቅና ወጪዋን የመሸፈን ግዴታ ጥሎበታል። የቅርብ ዘመድ ባትሆንም ረዳት የሌላትን ደካማ ሴት መርዳትና ማገዝ ልዩ ክብርና ደረጃ የሚሰጠው መሆኑን አጽንዖት ሰጥቶታል።
እሷን ለመርዳትና ለማገዝ መሯሯጥ አላህ ዘንድ ትልቅ ክብር ያለው ተግባር መሆኑን በመግለጽ አነሳስተዋል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ባሎቻቸው የሞቱባቸውን ሴቶችና የችግረኞችን ጉዳይ ለመፈጸም የሚሯሯጥ ሰው ልክ በአላህ መንገድ ላይ ትግል እንደሚያደርግ፣ ሌሊት ተነስቶ ሳይታክት እንደሚሰግድና ጾሞ እንደሚያፈጥር ሰው ነው። አልቡኻሪና ሙስሊም ዘግበውታል። ኢስላም ልዩ ትኩረት እንዲቸራቸው ያደረጋቸው ሴቶች፣ አንደኛ፣ እናት። አቡ ሁረይራ ረዲየላሁ ዐንሁ የሚከተለውን ሐዲስ አስተላልፏል። አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና አንቱ የአላህ መልእክተኛ ሆይ፣ ከሰዎች ሁሉ በበለጠ ጓደኝነቱን ወይም ግንኙነቱን ልጠብቅለት የሚገባ ማን ነው አላቸው። እሳቸውም እናትህ አሉት። ከዚያስ አላቸው። ከዚያም እናትህ አሉት። ከዚያስ አላቸው። አሁንም እናትህ አሉት። ለአራተኛ ጊዜ ከዚያስ አላቸው። ከዚያማ አባትህ ነው አሉት። አልቡኻሪና ሙስሊም ዘግበውታል። ሁለተኛ፣ ሴት ልጅ። ዑቅበቱ ኢብኑ ዓሚር ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁ ብለዋል። ሶስት ሴት ልጆች ኑሮት ስለ እነርሱ ትዕግስት አድርጎ ጥሮ ግሮ ከላቡ ውጤት ያበላቸው፣ ያጠጣቸውና ያለበሳቸው ሰው የቂያማ ወይም የትንሣኤ ቀን ከእሳት ግርዶሽ ይሆኑለታል። ኢብኑ ማጃ ዘግቦታል። ሶስተኛ፣ ሚስት። እመት ዓኢሻ ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ማለታቸውን አስተላልፏል። በላጫችሁ ለቤተሰቦቹ መልካም የሆነው ነው። እኔ ለቤተሰቦቼ መልካማችሁ ነኝ። ትርሚዚ ዘግቦታል። በኢስላም የወንድና የሴት ግንኙነት የመደጋገፊያ ግንኙነት ነው። እያንዳንዳቸው ሙስሊም ማህበረሰብን በመገንባት ላይ የሚዘጉት ክፍተት ወይም ቀዳዳ አላቸው። በአንዳንድ ያልሰለጠኑ ማህበረሰቦች ውስጥ እንደሚታየው ወንዱ በሴት ላይ ፈላጭ ቆራጭ መሆን አሊያም ደግሞ ሴቷ ከተፈጥሯዊ ባህሪ ማፈንገጥ ከአላህ ሕግጋት ውጪ ለመሆን ይዳርጋል። ይህ ደግሞ ከአላህ ሕግጋት ፍጹም በመራቅ እንጂ ሊከሰት አይችልም። አላህ ስብሓንሁ ወተዓላ እንዲህ ብሏል፣ አላህም ከፊላችሁን በከፊሉ ላይ በእርሱ ያበለጠበትን ጸጋ አትመኙ። ለወንዶች ከሰሩት ሥራ ዕድል አላችሁ፣ ለሴቶችም ከሰሩት ሥራ ዕድል አላችሁ። አላህንም ከችሮታው ለምኑት፣ አላህ በነገሩ ሁሉ አዋቂ ነውና። ሱረቱ ኒሳ አንቀጽ 32። በኢስላም ሁለቱም ጾታዎች ራሱን የቻለ ልዩ ተሰጥኦ፣ ኃላፊነትና ክብር አላቸው። ሁሉም የአላህን ችሮታና ውዴታ ለማግኘት ይጥራል። ኢስላማዊው ድንጋጌ ለሙስሊም ማህበረሰብ ብሎም ለሰው ዘር በሙሉ እንጂ ለወንዶች ወይም ለሴቶች ሲባል የተደነገገ አይደለም። በኢስላም እይታ መሰረት በሁለቱ ጾታዎች መካከል ያለ ሽኩቻ ቦታ የለውም። በዓለማዊ ጥቅም መፎካከር ትርጉም አልባ ነው። በሴቶች ላይ ማሴር ወይም በወንዶች ላይ ማመጥ የሚባል ነገር ጣዕም ወይም ስሜት አይኖረውም። አንዱ ሌላኛው በቁጥጥር ስር ለማድረግ ድክመቱን፣ ችግሩንና ጉድለቱን ለማጋለጥ የሚካሄድ ሙከራ በኢስላም ቦታ የለውም። ይህ ሁሉ በአንድ በኩል ስንመለከተው ጨዋታ ነው። በሌላ በኩል ደግሞ ኢስላምንና የሁለቱን ጾታዎች ትክክለኛ የሥራ ዘርፍ አለ አግባብ ከመረዳት የመነጨም ነው። ሁላቸውም አላህን ከችሮታው ሊለምኑት ይገባል። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.